የክረምት ተጫዋቾች ዝውውር መስኮት በጣም በአማረ መልኩ እየተጓዘ ነው ብሎ ማንሳት ይቻላል። አዳዲስ መረጃዎችም እየወጡ ነው የሚገኙት። ይህን ጉዳይ በተመለከተ መረጃዎችን ሊያደርሰን ባልደረባችን አብርሃም አድማሱ እዚህ ተገኝቷል። እንኳን ደህና መጣህ።
እንኳን ደህና ቆየኝ። እንደምን ውለሃል?
ሰበር ሰበር ዜናዎችን ይዘህ እንደመጣ ፊት ያስታውቃል። የአሌክሳንደር አይዛክ ጉዳይ ነው በግንባር ቀደምትነት የተነሳ የሚገኘው። ይህ ተጫዋች አዲስ ነገር ስለሱ ወጥቷል ተብሏል። እስቲ ምን አለ ከሱ እንጀምር።
እንግዲህ የክረምቱ የዝውውር መስኮት ከተከፈተበት ጊዜ ጀምሮ ስሙ ከታላላቅ ክለቦች ጋር ሲያያዝ ነበር። በተለይ እዛው እንግሊዝ ፕሪሚየር ሊግ ላይ ከሚሳተፉ ክለቦች አርሰናል፣ ቼልሲ፣ ማንቸስተር ዩናይትድ፣ ከምንም ባለፈ ደግሞ ያለፉት 3 ሳምንታት ከፕሪሚየር ሊጉ ሻምፒዮን ሊቨርፑል ጋር ስሙ በስፋት ሲያያዝ ነበረ። እንደውም አለፍ ብሎ የሳውዲ አረቢያው ክለብ አልሂላልም በጣም በዓለም እግር ኳስ ታሪክ ውድ የሆነውን የዝውውር ሂሳብ እንዳቀረበለት ሲነሳ ነበር። ይህንን ውድቅ አድርጎ ተጫዋቹ ሙሉ ለሙሉ ትኩረቱን እንግዲህ ወደ ሊቨርፑል መዛወር ላይ እንዳደረገ ሲነሳ እንደነበረ እናስታውሳለን። ነገር ግን አሌክሳንደር አይሳክን በተመለከተ ዛሬ የተሰማው መረጃ ማለት ነው እንግዲህ አብርሃም፣ ስካይ ስፖርት ከደቂቃዎች በፊት ይዞ የወጣው መረጃ እንደሚያመላክተው ከሆነ ወደ ኒውካስትል ልምምድ መመለስ መቻሉ ተረጋግጧል ማለት ነው። ዛሬ ላይ እንግዲህ ኒውካስትል ያው በሜዳቸው እንግዲህ በኒውካስትል የልምምድ ማዕከል ውስጥ መገኘት መቻሉ ነው የተገለጸው አሌክሳንደር አይሳክ። ይህም የሆነው ያለፉት ሳምንታት እንደምናስታውሰው ለቀናት በቀድሞ ክለቡ ሪያል ሶሴዳድ ልምምድ ሲያደርግ እንደነበረ ይታወሳል። ነገር ግን አይሳክ አሁን ላይ ወደ ኒውካስትል ተመልሷል። ዛሬ ከሰዓትም ከአሰልጣኝ ኤዲ ሃው ጋር እንግዲህ ውይይት እንደሚያደርግ ነው የተገለጸው። ከአሰልጣኙ ጋር ንግግር ካደረገ በኋላ ስለ ወደፊት የኒውካስትል ቆይታው እንግዲህ ውሳኔ ይሰጣል ተብሎ ይጠበቃል። በነገራችን ላይ በሲንጋፖርና በኮሪያ ቆይታ አድርገው ነው የተመለሱት ኒውካስትሎች። አሁን ወደ ስፔን ያመራሉ። የመጨረሻ እንግዲህ የቀናት ዝግጅታቸውን በስፔን ያደርጋሉ ተብሎ ነው የሚጠበቀው ፕሪሚየር ሊጉ ከመጀመሩ በፊት። ምናልባት አይሳክ ዛሬ እንግዲህ ከኤዲ ሃው ጋር በሚኖረው ንግግር ከስምምነት መድረስ የሚችል ከሆነና በኒውካስትል መቆየቱን የሚያረጋግጥ ከሆነ አብሮ ቡድኑን ተቀላቅሎ ወደ ስፔን ሊያመራ እንደሚችልም ነው የተገለጸው። አለበለዛ ግን ምናልባትም እንግዲህ ዛሬ ላይ አሌክሳንደር አይሳክ በይፋ ምናልባት ከክለቡ እንዲለቅ ፍቃድ ሊሰጠው የሚችል ውሳኔን ከአሰልጣኝ ኤዲ ሃውና እንግዲህ ከኒውካስትል ከፍተኛ አመራሮች ሊያገኝ እንደሚችል ነው የሚጠበቀው። እንግዲህ አይሳክ የዚህኛው የክረምቱ የዝውውር መስኮት ከመጠናቀቁ አስቀድሞ ምናልባት በትልቁ ደረጃ ከምንመለከታቸው የክረምቱ የዝውውር መስኮት የፊት ገጾች ላይ እንግዲህ አንዱ መሆኑን ዛሬም እንግዲህ በይፋ መመልከት ችለናል ማለት ነው። አሁን ግን ትልቁ ጉዳይ አዲሱ ዜና ከአይሳክ ጋር በተያያዘ ወደ ልምምድ መመለሱ ወይም ደግሞ የኒውካስትል ካምፕን መቀላቀል መቻሉ ነው የተገለጸው።
ከቀድሞ ቡድኑ ሪያል ሶሲዳድ ጋር ልምምድ እየሰራ እንደነበር ይነገራል እና በጣም ኤዲ ሃውም ጨንቋቸው ነበር። በቅድመ ውድድር ዘመናቸው ላይ ውጤታቸው በጣም ትንሽ ደከም ያለ መሆኑን ተከትሎ የዚህን ተጫዋች መመለስ ይፈልጋሉ ተብሎ ነበር። እንግዲህ አዲስ ነገር ካለ እናነሳለን፣ የምናየው ነው የሚሆነው። ምናልባት ኒውካስትል ይህን ተጫዋች መመለስ የሚችል ከሆነ ደግሞ ቤንጃሚን ሼሽኮ ላይ ያለውን ነገር ሊተው ይችላል ተብሎ ይጠበቃልና ከእሱ ጋር የተያዘ መረጃ አለ።
የቤንጃሚን ሼሽኮ ጉዳይ ሌላው እንግዲህ አሌክሳንደር አይሳክ ሲነሳ አብሮ ስሙ እየተነሳ የሚገኝ ተጫዋች ነው። በማንቸስተር ዩናይትድ እና በኒውካስል በጣም የሚፈለግ፣ በጥብቅ እየተፈለገ የሚገኝ ተጫዋች ነው። እንግዲህ እስከ ትላንትና ድረስ ያው የተለያዩ ሀሳቦች ነበሩ ሲነሱ የነበረው። አንዳንዱ የመገናኛ ብዙኃን ወደ ማንቸስተር ዩናይትድ ልቡ አድልተዋል፣ ከማንቸስተር ዩናይትድ ጋር የቀረበለትን ፕሮጀክት ተቀብለዋል። አብዛኞቹ ደግሞ ሳይሆን ያው አይሳክን ለመልቀቅ ወይም ደግሞ ለማጣት የተቃረበው ኒውካስል የአውሮፓ ሻምፒዮንስ ሊግ ተሳትፎ እድል ስላለው ተጫዋቹ ኒውካስትልን ምርጫው አድርጓል የሚሉ ሀሳቦች ሲነሱ ነበር። ዛሬ ላይ በተሰማው መረጃ መሰረት ደግሞ ቤንጃሚን ሼሽኮ አሁንም ውሳኔ አለመወሰኑ ነው የተገለጸው። ነገር ግን የሁለቱንም ፕሮጀክት መቀበል መቻሉ ተረጋግጧል።
አልመረጠም ክለብ።
በማንቸስተር ዩናይትድን ፕሮጀክት በኒውካስትልን ፕሮጀክት ደስተኛ ነው የተባለው ተጫዋቹ ምናልባት ዛሬ ላይ እንግዲህ ከአርቢ ላይፕዚግ አመራሮች ጋር ልክ እንደ ኢሳክ ሁሉ በተመሳሳይ ዛሬም ቤንጃሚን ሼሽኮ ከአርቢ ላይፕዚግ የ sporting director አመራሮች ጋር ቁጭ ብሎ ውይይት እንደሚያደርግና ያው በወኪሉ በኩል ማለት ነው፣ እሱ በቀጥታ አይወያይም። ወኪሉ ከክለቡ አመራሮች ጋር ውይይት እንደሚያደርግና የቤንጃሚን ሼሽኮን የመጨረሻ እንግዲህ የዕጣ ፈንታ ወይም ደግሞ የአርቢ ላይፕዚግ ቆይታን የሚወስኑ ውሳኔዎችም ዛሬ ይሰማሉ ተብሎ ነው የሚጠበቀው። ምናልባት ዛሬ ላይ እንግዲህ የአሌክሳንደር አይሳክና የቤንጃሚን ሼሽኮ ሁለቱ ስማቸው ጎን ለጎን እየተያዘ የሚገኙ አጥቂዎችን የዝውውር ሁኔታ እንግዲህ የመጨረሻ ውሳኔ ልናይ የምንችልበት ቀን እንደሆነ ነው ማንሳት የሚቻለው። ምናልባት ግን ማንቸስተር ዩናይትዶች እንግዲህ ራስመስ ሆይሉንድን የዝውውሩ አካል ማድረግ አይፈልጉም። አርቢ ላይፕዚጎች ደግሞ ራስመስ ሆይሉንድ የቤንጃሚን ሼሽኮ የዝውውር አካል እንዲሆንላቸው ይፈልጋሉ። ተጫዋቹ ከማንቸስተር ዩናይትድ መልቀቅ እንደማይፈልግ ደግሞ አያይዞ ማንሳቱን ተከትሎ ምናልባት ማንቸስተር ዩናይትዶች እንግዲህ ፊታቸውን ከቤንጃሚን ሼሽኮ ዝውውር ላይ ሊያነሱ የሚችሉበት እድልም ሰፊ እንደሆነ ተነስቷል። ግን ትልቁ ጥያቄ የሚሆነው አሁን ሼሽኮ የመጨረሻ ውሳኔውን ካሳወቀ በኋላ ኒውካስትልን ወይስ ደግሞ ማንቸስተር ዩናይትድን መርጧል የሚለው ነው። ምናልባት ማንቸስተር ዩናይትዶች ምርጫው ካደረገ፣ ፕሮጀክታቸው እንደተቀበለ ማረጋገጫ ከሰጣቸው ግን ይፋዊ የዝውውር ጥያቄ በቀጣዮቹ 48 ሰዓታት ውስጥ እንግዲህ ያስፈርማሉ ተብሎ ነው የሚጠበቀው። አንድ ፍንጭ የሰጠው ነገር ትላንትና ብሩኖ ፈርናንዴዝ እንግዲህ ከኤቨርተኑ ጨዋታ በኋላ ወደ ሁለት የሚጠጉ ተጫዋቾች ያስፈልጉናል የሚል አስተያየት ሰጥቶ ነበር። እንደውም ጨዋታው ሲጀምር በ9 ቁጥር ሚና ብሩኖ ፈርናንዴዝን ነው ዩናይትድ የተጠቀመውና ምናልባት ለዛም እንግዲህ ፍንጭ የሰጠ አይነት አስተያየት ሰጥቷል ነው የተባለው። አንድ አማካይና አንድ አጥቂ የዝውውር መስኮቱ ከመጠናቀቁ በፊት ይፈልጋል ማንቸስተር ዩናይትድ። ስለዚህ ትልቁ እቅዳቸው ቤንጃሚን ሼሽኮ አሊያም ደግሞ ኦሊ ዋትኪንስ እንደሆነ ነው ማንሳት የሚቻለው። አብርሽ፣ ምናልባት አያይዘን ከዚሁ ጋር እናንሳና ኒውካስትል ነው አይደል በዋናነት የዚህ ተጫዋች ፈላጊ። አሁን ፊቱን ደግሞ ምናልባት የቤንጃሚን ሼሽኮ የዝውውር ሁኔታ ውስብስብ ውስጥ ስለገባባቸው አይሳቅን የሚያጡ ከሆነ ወደ ሌላ አማራጭ ፊታቸውን አዙረዋል የተባለው። ስሙ እስካሁን ከተለያዩ ክለቦች ጋር ሲነሳ አልተመለከትንም። ምናልባት በዛው በፒኤስጂ በፓሪስ ሳን ዠርመን ይቆያል ተብሎ ሲጠበቅ ነበር ፖርቹጋላዊ አጥቂ ጎንሳሎ ራሞስ። አሁን ላይ ደግሞ የኒውካስል የዝውውር እቅድ ውስጥ እንግዲህ እንደተካተተ ነው የተገለጸውና ምናልባት ፖርቹጋላዊ አጥቂ ወደ ፒኤስጂ ወደ እንግዲህ ፓርክ ደ ፕረንስ ካቀና በኋላ ያው በሚፈለገው ደረጃ ብዙ ግቦችን አላስቆጠረም። ነገር ግን በሰጡት የመጫወቻ ደቂቃዎች ጥሩ የግብ ተሳትፎችን
አሰልጣኝ ሉዊስ ኤንሪኬ የገነቡት ቡድን ይሄ ትክክለኛ የሚባል 9 ቁጥር የሚፈልግ አይነት ቡድን አለመሆኑ ምናልባት ትንሽ ጎድቶታል ብሎ ማንሳት ይቻላል እንጂ የአቅም ልኬቱ በጣም ትልቅ የሚመስል አጥቂ ነው።
የሚፈልግ ትክክል። ለዛም ነው አሁን እንግዲህ እንደ ኒውካስትል ባሉ ክለቦች ትክክለኛ የ9 ቁጥር ተጫዋች የሚፈልጉ ክለቦች እይታ ውስጥ ገብቷል በመጨረሻ። እና እንዳልከው የፒኤስጂ አጨዋወት እንግዲህ እነ ኦስማን ዴምቤሌን ሀሰተኛ 9 ቁጥር ላይ ያደረጉ ተጫዋቾች ሶስቱም የአጥቂዎች እንግዲህ የግራም የቀኙም የመሀል አጥቂውም ተደራራቢ ሚና ሰጥቷቸው ነው የሚጫወቱትና ጎንሳሎ ራሞስ ደግሞ በቀጥተኛ እንግዲህ ልክ እንደ ዮኬሬሽ፣ ቤንጃሚን ሼሽኮና አሌክሳንደር አይሳክ ሁሉ ያው ቀጥተኛ 9 ቁጥር አጥቂ ሆኖ መጫወት የሚፈልግ አይነት ተጫዋች ነው።
ተደራራቢ ሚና ያላቸዋል።
ስለዚህ በዛ ምክንያት አሁን በመጨረሻ እንግዲህ የዚህም ተጫዋች ስም ከኒውካስትል ጋር እየተያዘ እንደሆነ ነው ቢቢሲ ይዞት የወጣው መረጃ የሚያመላክተው።
እኔ ከሰሟቸው ዝውውሮች ትንሽ በጣም ያደከመና ያሰለቸ ዝውውር ነው። ብዙዎችም ተመልካቾችም ይስማሙታል ብዬ አስባለሁ። የሮድሪጎ ጉዳይና ምን አዲስ ነገር አለ እሱ ላይስ?
ሮድሪጎ ከሪያል ማድሪድ እንግዲህ የመልቀቁ ነገር እውን እንደሚሆን ከሚጠበቁ ተጫዋቾች መካከል አንዱ ነው። በአሰልጣኝ ዣቪ አሎንሶ የፊፋ ክለቦች ዓለም ዋንጫ ውድድር ላይ በጣም ጥቂት የመጫወቻ ደቂቃ ከሰጣቸው የቡድኑ ቋሚ ተሰላፊ ተጫዋቾች መካከል አንዱ ነው። በዚህ ደስተኛ አይደለም ተጫዋቹ። ስለዚህ ያው ሪያል ማድሪድ ኮንትራት አለው፣ ነገር ግን ተጫዋቹ ዋስትና ስለሌለው በቀጣዩ ውድድር ዘመን በዣቪ አሎንሶ ቋሚ አሰላለፍ ውስጥ እንደሚገባ ዋስትና ስላላገኘ እንግዲህ ሌሎች ክለቦችን እያማተረ ነው የሚገኘው። አስቀድሞ ከአርሰናል ከቼልሲ ጋር ነበር ስሙ ሲያያዝ የነበረው። አሁን እንዲሁም ባየር ሙኒክና ሊቨርፑልን ጨምሮ ያለፉት ሳምንት በተወሰነ መንገድ ጭምጭምታ ይመስል ነበር። የቶትናም ሆትስፐርስ የዚህ ተጫዋች ፈላጊ ሆኖ ብቅ ብሏል የሚሉ ሀሳቦች ሲነሱ ነበር። አሁን ደቡብ ኮሪያዊ የክለቡ እንግዲህ ኮከብ ተጫዋች ሰን ሂንግሚን ከክለቡ ከለቀቀ በኋላ ትክክለኛ የእሱ ተተኪ በማድረግ ቶትናም ሮድሪጎን ለማስፈረም እንግዲህ ዛሬ ላይ እንቅስቃሴ መጀመር መቻሉን ነው ቢቢሲ ይዞት የወጣው መረጃ የሚያመላክተው። ሮድሪጎ ዲያዝ እንግዲህ በሪያል ማድሪድ ምናልባት ለሽያጭ ከቀረቡ ተጫዋቾች መካከል አንዱ እንደሆነ ይፋ መደረጉንም ተከትሎ ቶትናሞች አሁን ሰንን አጥተዋል። ስለዚህ በክረምቱ ጥሩ እንቅስቃሴ እያደረጉ ነው የሚገኙት የቶማስ ፍራንክ ቡድን። ትላንትና ያው ጆዋ ፓሊናን በውሰት አስፈርመዋል። ስለዚህ ቡድናቸውን በደንብ እያጠናከሩ ነው። አሁን ደግሞ ልክ ሃሪ ኬንና ሰን ሂንግሚንን በሚያስታውስ ደረጃ ኮከብ ተጫዋች ማምጣት ይፈልጋሉ። ከዛ ውስጥ ደግሞ የመጀመሪያ ምርጫቸው የሆነው ሮድሪጎ እንደሆነ ነው የተገለጸውና ምናልባት ሊቨርፑል እንዲሁም ደግሞ ቼልሲ በዚህ ተጫዋች ላይ ያላቸውን ፍላጎት አርሰናልን ጨምሮ የዚህ ተጫዋች ላይ ያላቸውን ፍላጎት የሚያቀዘቅዙ ከሆነና ከፍ ያለ ገንዘቦችን የማያቀርቡ ከሆነ ቶትናም ይህንን ተጫዋች የማግኘት እድል ሊኖረው ይችላል የሚሉ መረጃዎች ናቸው የወጡት። ትልቁ ጥያቄ ግን ለቶትናም ሪያል ማድሪድ የሚፈልገውን የዝውውር ሂሳብ መክፈል ይችላሉ ወይ? ትልቁ የቤት ስራ ነው። ያው ዳንኤል ሌቪ እንደሚታወቀው ብዙ ከፋይ ከማይባሉ አመራሮች መካከል እንደሆኑ ይታወሳል።
ስቴዲየሞቻቸውንም የገነቡት በጣም ጥቂት ገንዘብ በማውጣት ነው። እንደውም በአመት እስከ 30 ሚሊዮን ፓውንድ የሚጠጋ ገንዘብ ብቻ የሚመደብለት ቡድን ነበረ። በእርግጥ አሁን 100 ሚሊዮን ፓውንድ ያወጣል አያወጣም፣ ያው ጊዜ መልስ የሚሰጠው ነው።
በጣም ከባድ ጥያቄ ነው።
26 27 ቀናቶች አሉ። ምን አይነት ስራዎች ይሰራሉ የሚለውን አብረን እናያለን። የቶማስ ፓርቴ ጉዳይ ነው። ከአርሰናል ጋር ተለያይቷል። መለያየቱ ብቻ ሳይሆን ከጾታዊ ትንኮሳና ካልተገቡ ባህሪያቶች ጋር በተያያዘ ስሙ ሲብጠለጠል የነበረ ተጫዋች እንደነበር ይታወቃል። አሁን ደግሞ አዲስ ክለብ ስለማግኘቱ መረጃዎች እየወጡ ነው የሚገኙት።
ወደ ስፔን ለማቅናት ተስማምቷል። ከአትሌቲኮ ማድሪድ ነበር ወደ እንግሊዝ ፕሪሚየር ሊግ አርሰናል የመጣው። እንደምናስታውሰው በአርሰናል በጣም ጥሩ የሚባሉ አመታቶችን አሳልፏል። ምንም እንኳን ከጉዳት ጋር እየታገለ በሚፈለገው ደረጃ አገልግሎት ሰጥቷል ተብሎ ባይታሰብም ግን ሁሌም የማይካደው ሀቅ ቶማስ ፓርቴ ከጉዳት ነጻ ሆኖ ለአርሰናል በቋሚ ተሰላፊነት ጨዋታዎችን ባደረገ ጊዜ የተሻለውን አርሰናል፣ ምርጡን አርሰናልን እና ብዙ ግቦችን የማያስተናግደው በእግር ኳስ እንቅስቃሴ ብልጫ የማይወሰድበትን አርሰናል በተለይ ደግሞ በሚኬል አርቴታ ስር ማስመልከት ችሏል። ቶማስ ፓርቴ ያልተጠበቀ ነበር። ምናልባት ያለፈው ዓመት ካሳየው አቋም አንጻር አርሰናል ኮንትራት ያቀርብለታል ተብሎ ሲጠበቅ ነበር። ነገር ግን ከቀረበለት ኮንትራት ጋር እንግዲህ ወይም ደግሞ ከደሞዝ ጭማሪው ጋር ከስምምነት ባለመድረሱ ቶማስ ፓርቴ እንደምናስታውሰው አርሰናልን በነጻ ለቋል። ሲጠበቅ ነበር። ትልልቆቹ የአውሮፓ ክለቦች አሊያም ደግሞ ረብጣ ዶላሮችን እያቀረቡ የሚገኙት የሳውዲ አረቢያ ክለቦች የተጫዋቹ መዳረሻ ይሆናሉ ተብሎ ሲጠበቅ ነበር። ተጫዋቹ ግን መዳረሻውን ዳግም ወደ ስፔን ላሊጋ በማድረግ እንግዲህ ቪያሪያልን ለመቀላቀል ከስምምነት ደርሷል። የ2 ዓመት የስምምነት እንግዲህ ነው የደረሰው በነጻ። ትላንትናም የሕክምና ምርመራ ማድረግ መቻሉና ሕክምናውን በተሳካ ሁኔታ ማለፉ ተረጋግጧል። ምናልባት በ24 ሰዓት ውስጥ እንግዲህ የስፔኑ ቪያሪያል የቶማስ ፓርቴን ዝውውር ይፋ ያደርጋል ተብሎ ነው የሚጠበቀው። አብርሃም።
አርሰናልን ባይለቁ ከሚባሉ ተጫዋቾች መካከል አንዱ ነበረ። እንግዲህ ለሰጠን የዝውውር መረጃዎች በጣም ከልብ አመሰግናለሁ። ሰዓት ገደበን እንጂ ብዙ ጉዳዮችን ማንሳት እንችል ነበር። መልካም ቀን ይሁንልህ።
መልካም ቀን ላንተም።
አመሰግናለሁ።